በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በቤንች ሸኮ ዞን ሰሜን ቤንች ወረዳ የሚገኙ አርሶ አደሮች ለዓመታት መሬታቸውን በባህር ዛፍ በመሸፈናቸው አሁን ለቁጭት መዳረጋቸውን ይናገራሉ። ባህር ዛፍ አንድም መሬቱን የሚያደርቅ ሌላም ቶሎ የማይደርስ በመሆኑ በምርታማነት ላይ ተጽዕኖ ማሳደሩን አርሶ አደሮቹ ይናገራሉ። ዛሬ ይህንን በመገንዘባቸውም በባህር ዛፍ ተሸፍኖ የነበረ ማሳቸውን ሌሎች ጥቅም በሚሰጡ የፍራፍሬ ችግኞች እየተኩት ይገኛሉ።
ባህር ዛፍ በጣም አንድ 5-6 ዓመት ቆይቶ ነው የሚደርሱ። ከዛ አሁን ምንም ጥቅም የለም። አሁን ይሄ በአመት ሁለት ጊዜ ሶስት ጊዜ ይቆርጣል። በዚህ ጥቅምን ለይተን አውቀናል። ከዚህ በፊት ግን ባለማወቅ ብዙ ጊዜ ጎትናል። አሁን ጥቅምን አውቀን አሁን ጀምረናል።
እንግዲህ እንደምታዩት ወደ በፊት የምንጠቀመው ባህር ዛፍ ምናምን የተሸጠ ብር ይሆናል ሲባል እንግዲህ እስከ 4 ዓመት ተክለን ለውጥ ሳይኖር ነው። አሁን ወደ ሌላ ሸራ የተመለስ ነው። ስንመለስ ደግሞ ይኸው ዛሬ እንደምታዩት በብዙ የሚሆን ጉድጓድ አዘጋጅተን ዛሬ እዚህ መንገድ ዳር ላለው ትክል እንተክል መጥተናል። ይኸው የተከልን ነው።
የአረንጓዴ አሻራ መርሃ ግብር አርሶ አደሮች በባህር ዛፍ ተሸፍኖ የነበረ መሬታቸውን ጥቅም በሚሰጡ የፍራፍሬ ችግኞች መተካት ይችሉ ዘንድ ምቹ አጋጣሚ ሆኗል። ከባህር ዛፍ ይልቅ ከሚተኩት የፍራፍሬ ችግኝ በአጭር ጊዜ የተሻለ ጥቅም እንደሚያገኙም ያምናሉ።
ባህር ዛፍ በቃ ጥቅም የለም ብለን በቃ ባህር ዛፍን ቆርጠን በሱ ቦታ ላይ አሁን ይሄን ሙዙም ተክለናል። አሁን ዛሬ አቮካዶ ተጀምሯል። በጣም ደስ ይላል።
በአመት ሶስቴ ሁለቴ የሚደርስ ነው አቮካዶ። ያው እንደምታዩት ሙዝም በዚህ በኩል ብዙ አለ። ሙዙ ያው ደርሷል። በአመት ያው አንድ አመት ገና አልሆነም፣ ብዙ ደርሷል።
ባህርዛፉ መሬትን ያደርቃል። እስከዚህም ብዙ አመት ይቆያል። 5 አመት ድረስ ይቆያል። አይጠቅምም። እሱ ለመተከት ሙዝ የተከለን ሌላ ሌላ አይነቶች ቅርብ የሚደርስ በአመት ሶስት ጊዜ ሁለት ጊዜ የሚደርስ ነገር።
በቤንች ሸኮ ዞን በዘንድሮ የአረንጓዴ አሻራ መርሃ ግብር በባህር ዛፍ የተሸፈኑ መሬቶችን በአጭር ጊዜ ጥቅም በሚሰጡ ችግኞች የመተካት ስራ ትኩረት ተሰጥቶታል ተብሏል። በዚህ ዓመት በዘንድሮ አረንጓዴ አሻራ ሊተከሉ ከተዘጋጁ 70 ሚሊዮን ችግኞች አብዛኞቹ የፍራፍሬ ችግኞች መሆናቸውም ተገልጿል።
ከመሬት አጠቃቀማችን ጋር ተያይዞ የእርሻ ማሳ መሆን ሲገባቸው በባህር ዛፍ የተወረሩ ማሳዎችን ባህር ዛፍ በማንሳት የአፈር ለምነታቸውም እንዲጠበቅ በማድረግ አርሶ አደሩ እንዲጠቀም በፍራፍሬ የመተካት ስራዎች እየተሰሩ ናቸው። እስካሁን በሰሜን ቤንች፣ በሼ ቤንች እነዚህ ስራዎች የተጀመሩ ሁኔታዎች አሉ። ይህንን የማስፋት ነው። ባህር ዛፍን አንስተን የሀስ አቮካዶ ችግኞችን በመትከል ቀጣይ አርሶ አደሩ ተጠቃሚ የሚሆንበትን ነው። ስለዚህ የበለጠ ተጠቃሚ ሊያደርጉት የሚችሉትን የፍራፍሬ ችግኞችን እየተከልን ያለንበት ሁኔታ ላይ ይሄ የምናሰፋው ነው።
በባህር ዛፍ የተሸፈነውን መሬት ጥቅም በሚሰጡ ችግኞች የመተካት ዘመቻው ችግኝ በመትከል ብቻ የተገደበ ሳይሆን ጥራት ያለው ምርትን አምርቶ ለገበያ ማቅረብና አርሶ አደሮችንም ተጠቃሚ ማድረግን ያለመ ነው።
በተራሮቻችንን የፍራፍሬ ተራሮች የማድረግ በተለይ ሙዝን በኩታ ገጠም በመትከል አርሶ አደሩ ከዛ ገቢ የሚያገኝበት ነው። መትከል ብቻ ሳይሆን የሙዝ ፍራፍሬም በጥራት ተጠብቆ ለገበያ የሚወጣበትንና ነጋዴውም አርሶ አደሩም በመሀል የተደራጁ ወጣቶችም ተጠቃሚ የሚሆኑበትን ስራ እየሰራን ያለ።
በቤንች ሸኮ ዞን ከጥቂት ዓመት በፊት የተጀመረው ባህር ዛፍን በፍራፍሬ ችግኞች የመተካት ስራ ከፍተኛ ውጤት አምጥቷል። ዘንድሮም ይሄው ስራ ተጠናክሮ የሚቀጥል መሆኑ ተገልጿል።